አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አንድ አሳ አጥማጅ ነበር። ይህ ሰው በስራውም ላይ ጠንካራ ሰው ነው። ይህ አጥማጅ በየቀኑ ውስጥ አሳ ያጠምድና አላህ እስከፈቀደለት ጊዜ ይጠቀምበታል። ልክ ሲያልቅ ወደ ባህር ዳርቻ በመሄድ ሌላ ያጠምዳል። ከዕለታት አንድ ቀን የአሳ አጥማጁ ሚስት ባሏ ያመጣላትን አሳ በመቆራረጥ ላይ ሳለች አስገራሚ ነገር ትመለከታለች። ይህች ሰው የተመለከተችው ልዑል ነው። በአሳ ሆድ ውስጥ ሉል ተመለከተች። በጣም ተገረመች። ሱብሓነላህ፣ በአሳ ሆድ ውስጥ ልዑል እያለች ባሌ እያለች ባሏን መጣራት ጀመረች። ከዚያም ምን እንዳገኘው ተመልከት፣ ሉል እኮ ነው፣ ሉል ከአሳው ሆድ ውስጥ አለችው። እሱም እንዴት አስደሳች ሚስት ነሽ፣ እስቲ አቅርቢው፣ ለዛሬ ለቤት ቀለባችን መግዣ ትሆነናለች፣ ከአሳ ሌላ ምግብ እንበላለን አላት። ይህ አሳ አጥማጅ ሉሉን በመያዝ ወደ ሉል ገዢ ሻጭ በመሄድ ያሳየዋል። ገዢውም እኔ ይህንን ሉል የመግዛት አቅሙ የለኝም፣ ዋጋው ከፍተኛ ከመሆኑ የተነሳ ይህንን ሱቄንና መኖሪያ ቤቴን ብሸጠው እንኳን ልገዛህ አልችልም። ይልቁንስ እከሌ የሚባል ሀብታም ነጋዴ አለ፣ እርሱ ሊገዛህ ይችላልና ወደ እርሱ ሂድ አለው። አሳ አጥማጁ ሉሉን በመያዝ ወደ ተባለው ሀብታም ሰው በመሄድ ጉዳዩን ነገረው። ይህ ታላቅ ነጋዴም እኔ አልችልም፣ ይህ የያዝከው ሉል በገንዘብ የሚተመን አይደለምና እኔ መፍትሄ ብዬ የማስበው ወደ ከተማው አስተዳዳሪ ሄደህ ብታሳየው ነው። እንደዚህ አይነት ውድ ሉል ከእርሱ ውጭ የመግዛት አቅም አለው ብዬ የማስበው ሰው የለም አለው። ጉዞውን ወደ ተባለው አስተዳዳሪ በማድረግ ቤቱ እንደደረሰ ወደ ህንፃው ለመግባት ፍቃድ እስኪያገኝ ድረስ መጠበቅ ጀመረ። እንደገባም ለአስተዳዳሪው የያዘውን ሉል ሲያሳየው እጅግ ተገረመ። እንደዚህ አይነት ሉል ስፈልገው የነበረ ነው። እንዴት ተመኑን እንደምከፍልህ አላውቅም። ነገር ግን ለየት ወዳለው ካዝናዬ እንድትገባ እፈቅድልሃለሁ። እዛ ውስጥም ለ6 ሰዓታት በመቆየት የቻልከውና የፈለግከውን ንብረት ተሸክመህ መውጣት ትችላለህ። ይህ እንግዲህ የሉልህ ክፍያ ነው በማለት ወደ ካዝናው እንዲገባ ጋበዘው። አሳ አጥማጁም አለቃዬ ሆይ 6 ሰዓት እንደሌላለ አሳ አጥማጅ በጣም ብዙ ነው፣ እንደው 2 ሰዓት ብታደርግልኝ ሲል ጠየቀው። አስተዳዳሪውም በጭራሽ አይሆንም፣ 6 ሰዓት ሙሉ ከካዝናዬ የፈለግከውና የምትችለውን ያህል ይዘህ መውጣት አለብህ አለው። አሳ አጥማጁ ወደ ካዝናው ሲገባ በጣም የሚያስደንቅ ሁኔታን ተመለከተ። በሶስት የተከፈለ ሰፊ ክፍል፣ አንደኛው ክፍል በአልማዝ፣ በወርቅና በተለያዩ ጌጣጌጦች የተሞላ ክፍል ነው። ሁለተኛው ክፍል ለመተኛት ምቹ የሆኑ ለየት ያሉ ፍራሾች ያሉበት ክፍል ነው። ሶስተኛው ክፍል አጠቃላይ በሚፈለጉና ውድ በሆኑ የምግብና የመጠጥ አይነቶች የተሞላ ነው። አሳ አጥማጁ ነፍሱን ማናገር ጀመረ። 6 ሰዓት እንደኔ ላለው ድሃ አሳ አጥማጅ በጣም ብዙ ነው። በዚህ 6 ሰዓት ምን ማድረግ አለብኝ? ጥሩ፣ በሶስተኛው ክፍል ባሉት ምግብና መጠጥ መጀመር አለብኝ። ምክንያቱም ብዙ ወርቅ ለመሸከም የሚያስችለኝን ኃይል አገኝበታለሁ በማለት ወደ ሶስተኛው ክፍል በመሄድ መብላት ጀመረ። ይበላል፣ ይጠጣል። ከ6 ሰዓታት በመብላት ሁለቱን ሰዓት ተጠቀመ። ልክ ሲጨርስ ወርቁንና ጌጣጌጡን ለመሸከም ወደ አንደኛው ክፍል በመሄድ ላይ ሳለ በሁለተኛው ክፍል ያለውን ያማረ ምቹ ፍራሽ ተመለከተና ራሱን ማናገር ጀመረ። አሁን በጣም ጠግቤያለሁ። ለምን ትንሽ በመተኛት በደንብ ለመሸከም የሚያስችለኝን እረፍት አልወስድም? ይህንን እድል ደግሜ አላገኘውና ለምን አበላሸዋለሁ? በማለት ወደ ፍራሹ በመሄድ በጀርባው ጋደም አለ። በጣም ጭልጥ ያለ እንቅልፍ ወሰደው። ከተወሰነ ሰዓታት በኋላ ተነስ ተነስ፣ ቁም፣ አንተ ጠባብ የሆንክ አሳ አጥማጅ ተነስ፣ ቁም፣ ጊዜው አልቋል። አሳ አጥማጁም እንዴ ምንድነው በማለት ተነሳ። ሰውየውም አዎ ወደ ውጭ ውጣ አለው። አጥማጁም እረ ምንም በቂ እድል አላገኘሁም አለ። ሰውየውም 6 ሰዓታት ሙሉ በዚህ ካዝና ውስጥ ሆነህ ጊዜህን ሳትጠቀም ቀርተህ አሁን ትባንናለህን? ከዚያም ሰዓት እንዲጨመርልህ ትጠይቃለህ። እነዚህን አልማዝና ወርቆች በፍጥነት ሰብስበህ በመውጣት የፈለግከውን ምግብና መጠጥ እንዲሁም ያሰኘህን አይነት የመኝታ ፍራሽ መግዛት ትችል ነበር። ነገር ግን አንተ ዝንጉና ጠባብ በመሆንህ በዙሪያህ ያለውን እንጂ ሩቅ ያለውን ነገር አታስብም በማለት ወደ ውጪ አስወጡት አለ። አሳ አጥማጁም እረ እባካችሁ ቢል ምንም የሚሰማው አጣ። እባካችሁ አንድ እድል ይሰጠኝ ቢልም ሊሆንለት አልቻለም። ታሪካችን እዚህ ላይ ያበቃል። ግን እኛ አልጨረስንም። ልብ በሉ፣ ሉሉ ምንድነው ካላችሁ ሩሃችን ነው። ነፍሳችን በገንዘብ የማትተመን ውድ ንብረት ነች። ነገር ግን ስንቶቻችን ይህንን እናውቃለን? ካዝናውስ ካላችሁኝ እርሷ ዱንያ ናት። ስንቱን ያዋለለች ፈታኝ ሀገር ስፋቷና እንዴት ሸንጋይ እንደሆነች አስተዋላችሁ? በምን መልኩ እየተጠቀምንባት እንደሆነ እንመልከት። ካዝና ውስጥ ያሉት ጌጣጌጦች ደግሞ መልካም ስራዎች ናቸው። ሰውየው እነርሱን በመያዝ ጊዜውን አልተጠቀመም። ፍራሹ ደግሞ ዝንጉነትና ቸልተኝነት ነው። ምግብና መጠጡ ደግሞ ዝንባሌዎችና ማታለያዎች ናቸው። አሁን ሁላችንም እራሳችንን እንደ አሳ አጥማጁ እንውሰድ። ከእንቅልፋችን የምንነቃበት ጊዜ ደርሷል። ጊዜያዊ የሆነውን ፍራሽና ምግብ ትተን በዘላቂነት የምንጠቀምበትን አልማዝና ወርቁን መሰብሰብ አይሻለንም? የተሰጠን በዱንያ ላይ ጊዜ የምንቆይባት እድሜ ናት። ሰዓቱ ከመቁጠር ወደ ኋላ አላለም። ያ ጊዜ ሳይደርስና ከዚህች ዱንያ ውጡ ሳንባል ጊዜያችንን እንጠቀምበት። ጌታችን አላህ እንዲህ ይላል፣ አንደኛቸው ሞት በመጣበት ጊዜ እንዲህ ይላል፣ ጌታዬ ሆይ ወደ ዱንያ መልሱኝ፣ በተውኩት ነገር በጎን ስራ ልስራ። ይህንን ከማለት ይከልከል። እርሷ ከእርሱ ተናጋሪዋ የሆነች ከንቱ ቃል ናት። ከበስተፊቶቻቸውም እስከሚቀሰቀሱበት ቀን ድረስ ግርዶ አለ። አልሙእሚኑን 99 እስከ 100። እህት ወንድሞቼ፣ እኛ ሞታችን መች እንደሚመጣ የምናውቅ አይደለምና እንዘጋጅበት። አንዴ ከመጣ የመዘግየት እድሉ የለንም። አላህ እንዲህ ይላል፣ ማንኛይቱም ነፍስ የሞት ጊዜዋ በመጣበት ጊዜ አላህ በፍጹም አያቆያትም። አልሙናፊቁን። ሞት እኛ ጥሩ እስከምንሆን አይጠብቀምና እኛ ጥሩ ሆነን እንጠብቀው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።